እኔ የሚገርመኝ ግን የሀይሚ ትትና የብሩኬ የዋህነት፣ ተበድለው እንዳልተበደለ፣ ተገፍተው እንዳልተገፋ የሚሆኑት ነገር። Anyways ቤተሰብ፣ በሁለት ነገር ነው የመጣው። Like ና share፣ subscribe እያደረጋችሁ ሙሉን ለመስማት ሞክሩ። ዛሬ እንግዲህ የይቅርታ ቀን ነው ቤተሰብ። ዳኒም ሀይሚዬም፣ የሀይሚ ትትና ይቅርታ ጠይቋ እንዴት ደስ እንደሚል! ልክ እንደ ድሮ እንደ አባቶቻችን በክብር ጉልበቱ ላይ ድፍት ብላ ነው ሀብን ይቅርታ የጠየቀችው። እንደ ዘመኑ ሰው እኮ I'm sorry ስለተፈጠረው ነገር በቃ ይቅርታ ብላ ብታልፍ normal ነው፣ ማለፍ ትችላለች። እሱም ደግሞ ሀብም ይቅርታሽን okay ተቀብያለሁ ብሎ ሊላት ይችላል። Normal ወሬ ቤተሰብ። ነገር ግን እንዴት ነው አባቶች ድሮ ጉልበት ላይ ወረድ ድፍት ብለው ይቅርታ ሲጠይቁ ምንድን ነው ክብርን ነው የሚያሳዩትኝ ለዛ ሰው፣ አንደኛ ያላቸውን ክብር፣ እንደገና ደግሞ የሀይሚ smart ነት፣ ሰውን እንዴት እንደምታከብር። በቃ ሀብ ማለት ነው መናገር እስከሚያቅተው ምንድን ነው ምናምን ብሎ ሁላ ድንብርብር ነው ያለው። ምክንያቱም ገና ምንም ሳያስበው ነው ይቅርታ ብላ እግሩ ላይ ድፍት ያለችው ሀይሚዬ ማለት ነው። የኔ smart፣ እኔ እኮ የምወድላቸው ነገር ምንድን ነው ትትናቸውንና የዋህነታቸውን። ሲቀጥል ወደ ብሩኬ የዋህነትም እመጣላችኋለሁ። ግን ሀይሚ ዛሬን ሀብን ይቅርታ የጠየቀችው ምንድን ነው በተፈጠረው ነገር ላይ ሀብ ብዙ ጊዜ ሲደውል ነበር ስልክ። በዛ ምክንያት ደግሞ አላነሳውም። ምክንያቱም ደግሞ አንስቼ ስልኩን መልሼስ ምን እለዋለሁ በሚል ማለት ነው፣ ትንሽ ኮስተር ስለሚል። ሲቀጥል ደግሞ social media ላይ የሆነ ጊዜ ካስታውሳችሁ story ላይ ሀብ የሆነ ጽፎ ነበረ እና በዛ ነገር በጣም የጨረቃ family ዎች ተቆጥተው ነበር። ሀይሚን የተናገራት ምናምን በማለት ማለት ነው። እሱ ደግሞ መልስ ሰጥቷል። በማግስቱ ይሁን ብቻ የዛኑ ቀን ያንን story አጥፍቶ ሌላ story አድርጓል እና ሀይሚን እንዳልሆነ ተናግሯል። ግን በዛን ሰዓት ሀይሚን ነው እንደዚህ ያልካት ተብሎ ጓገጭ ሲደረግበት ነበር። እኔ ግን ምንም አይነት ቪዲዮ አልሰራሁበትም። Anyways ይቅርታው የጨረቃ family ን ሁላ ነው ሀብም ይቅርታ ያለው። ሀብ አዲስ አበባ ገብቷል። ቤተሰብ፣ ያው ሙሽዬ አዲስ አበባ አይደለች? በዛም ደግሞ 100K አልገባም እስካሁን። ግን ያው ቶሎ ቶሎ ቪዲዮ ምናምን ስለማይሰራ ነው። ዩቲዩብ ደግሞ እንቅስቃሴ ይፈልጋል። ዝም ካላችሁ ዝም ነው የሚለው፣ እንቅስቃሴ ይፈልጋል። ሀይሚዬም 100K ያስገቡትና 100K የገባበትን እናክብር። በዛም ደግሞ ሀብን ይቅርታ በጣም ተሳቃ ነበር በነገራችን ላይ የምር። ይሄ ደግሞ አንዳንድ ሰዎችን ከማክበር የተነሳ የምትፈሯቸው ሰዎች የሉም? እኔ አሉ በጣም ሳከብራቸው ትልቅ ሶስት ሰዎች አሉ። በጣም ሳከብራቸው ከማክበር የተነሳ ሁላ ፈራቸዋለሁ። ለምንድን ነው የምትፈሪያቸው ካላችሁ ስለማከብራቸው፣ ትልቅ ቦታ ስለሰጠኋቸው። ሀይሚም ደግሞ ያን ነገር ነበር እያደረገች የነበረውኝና ከብሩኬ ጋር ያለውን ነገር ስልኩን አንስቼ ምን ልበለው፣ ምን ልመልስለት፣ maybe ከብሩኬ ጋር ላንስማማ ላንመለስ እንችላለን ሁላ እያሰብኩ ነበር አለችና ሀብዬ በዛ አጋጣሚ የጨረቃ family ም ካስከፋችሁ ይቅርታ ብሏል። ግን ያው ሀይሚን እንዳልተናገራት ነው የተናገረው። ከዚህ በፊትም story ላይ መልስ ሰጥቷል፣ በዛው ማለት ነው። አይቼዋለሁ፣ እኔ ጽሁፉን ስላየሁት ነው የተረዳሁትኝ። እና ያው ዳኒም ደግሞ ይቅርታ ሀይሚና ብሩኬ እግራቸው ላይ ጉልበታቸው ላይ ወድቆ እኔ ደስ እያለኝ ነው። ለምን ኢትዮጵያዊን ከለሩ የሆነ ኢትዮጵያ ኢትዮጵያን እየሸተተ ነው። ይቅርታ ጠያቃችሁ እንዴት ደስ እንደሚል የዘመኑ ወይንም የአሁን ጊዜ ሰው እኮ sorry ይሄ ነገር ተፈጥራ sorry ብሏችሁ ነው የሚያልፈው። ሌላ ምንም ነገር የለም። ይሄ ጉልበት ላይ መውደቅ ምናምን ነው እንደዛ ብሎ ነገር የለም። ግን የማክበር ነው ቤተሰብ፣ መስገድ እንዳይመስላችሁ። Comment ላይ እያየሁ ነበር። አንዳንድ comment ኦች ለፈጣሪ ብቻ ነው የሚሰገደው ስትሉ ነበር። ይሄ መስገድ ሳይሆን አክብሮት። የገጠር ልጅ አይደላችሁም? እኔ የገጠር ልጅ ነኝ፣ በደንብ አውቃለሁ። አባቴ ሰዎች እንዴት እንደሚያከብሩት፣ እሱም ደግሞ አባቴም ደግሞ ሰዎችን እንዴት እንደሚያከብር በጣም ጠንቅቄ ነው የማውቀው። ለዛ ነው እኔ ደስ ያለኝ፣ ውስጤ ደስ ያለ ስሜት የሆነ የቅናት መንፈስ ሁላ አደረብኝ። ቤተሰብ፣ ያው ታውቃላችሁ፣ የክፉ ቅናት ሳይሆን የመልካም የሆነ መንፈሳዊ ቅናት ታውቃላችኋ። እንደዛና በጣም ደስ ያለኝና ደግሞ የብሩኬን የዋህነት ያየሁበት ዛሬ ዳኒ ገና ይቅርታ ሳይለው ራሱ እየሳቀ፣ ብሩኬ እየሳቀ ምናምን ነበር መጥቶ እቅፍ አድርጎ እኔ እኮ ይሄን እድል መቼ ላመቻቸው እናቴ ያለች ብዬ ነው ምናምን እያለ የነበረው። እንደዚያ ሲያደርግ በጣም ገረመኝ። በሰዓቱ እኮ ዳኒ ብሩኬን ተገቢ ያልሆኑ ስድቦችን ሁላ ቪዲዮ ብታዩ ተመልሳችሁ የሚዘገንኑ ስድቦች፣ የምር ባለጌ እንደሆነ፣ ሴቶች እንደሚቀያየር ብዙ ስድብ ሰድቦታል። ሀይሚን አፈቅራታለሁ ምናምን ያልኩት normal ሶሲን ለማስቀናት ነው ብሏል። Okay ይሁንልህ፣ ሶሲን ለማስቀናት ሀይሚን ተጠቀም፣ የአንገት ሀብል ሰጣት፣ ኬክ አዘጋጀላት ምናምን። ያን ስታረግ ደግሞ ግን እዚህ ጋር ብሩኬና ሀይሚን እንደሚለያዩ ማወቅ ነበረብህ። ራስ ወዳድ መሆን አልነበረብህም። ገባ አደለ? ይህን ጥፋቱንም አምኖ በቃ የሀይሚዬን የዋህነት ተጠቅሜ ብዙ ነገር አርጊያለሁ ይቅርታ፣ የጨረቃ family ዎችም ይቅርታ ብሏል። እንደዚሁም ሀይሚና ብሩኬን ይቅርታ ብሏል። በጣም ያስደሰተኝ እንደነገርኳችሁ የብሩኬ የዋህነት ነው። በሰዓቱ ያው በዳኒ በኩል ለሀይሚ ማለት ክፉ ነገር ደረሰባት ብዬ የማስበው የሌለው መረጃ መረጃ አለኝ፣ የሶሲ የብሩኬ መረጃ ሲባልጉ ሲዘላዘሉ ብዙ ነገር ነው ያለው። በቃ ከሰው አንደበት የማይጠበቁ ቃላቶችን ሲናገር ነበር እና መረጃ ላይ ብሎ የተወሰነ ጊዜ ሸውዷት ነበረ ታውቃላችሁ። ሁለተኛ ነገር ደግሞ አለስሟ ስም ሰጥቶ አፈቀርኳት ምናልኩላት ምናልኩላት እያለ social media፣ ቲክቶክ፣ ዩቲዩብ፣ ኢንስታግራም የተለያየ ቦታ በስሟ ብዙ ነገር ሲያደርግ ነበረ። ለሱ ይቅርታ መጠየቅ አለበት። ግን የብሩኬ የዋህነት ያየሁበት እንደዛ ሰድቦት ከፍ ዝቅ አድርጎት ቤተሰብ፣ በነገራችን ላይ ቡጢና ዱላ ይሻላል ከነገር፣ ገባችሁ? ነገር መቼም የማይረሳ ልብ ውስጥ የሚቀመጥ አእምሮ ውስጥ የሚመላለስ ነገር ነው። ቡጢ ግን የሆነ ሰዓት ትመታላችሁ፣ ትሽራላችሁ፣ ትድናላችሁ። የሆነ ሰዓት ቢያማችሁ ነው። ገባችሁ አይደለ? እና ብሩኬ እጁን ነው የሰነዘረው ምላሱን አይደለም። ዳኔ ግን ምላሱን ነበረ ሲዘነዝር የነበረውና ያን ሁሉ ነገር ተብሎ ገና ይቅርታ ሳይጠይቀው እየሳቀ ነበር የመጣ። ወንድሜ ወንድሜ ነበር እኮ ያለው። ቤተሰብ እውነት የዋህነቱ እንዴት ደስ እንዳለ የሚገርም። ምንም እንኳን ስራ ቢሆንም እየሰሩ የነበረው ግን ደግሞ አንዳንድ ነገሮች ከባድ ናቸው። የምር ስድቦች ሁላ እያለች ነበር ሀይምዬ። እና አሁን ሳይሆን እውነትም ተጃጅለን ነበረ፣ ከኛ የማይጠበቁ ነገሮችን ነበር ስናረግ የነበረው እያለች ነበር ሀይሚ። ብሩኬም ተመሳሳይ ቪዲዮ ምናምን ሳየው እንደው ከቻልክ ካሜራማን ራሱ ብታጠፋልን ሁላ እያለ ነበር። ይሄ ደግሞ ምንድነው ተገቢ ያልሆነ ነገር እንዳደረጉ እንደሰሩ አሁን ነው ሲረጋጉ ነገሮች ሁላ የገባቸው። እኛም ደግሞ በተቻለ መጠን በሰዓቱ ምክር ሰተናቸው ነበር። Anyways ያው የዳኒ ይቅርታ ለጨረቃ family ም ነው፣ ተቀብለናቸዋል። በቃ ይቅርታውን ተቀብለናል። ግን ደግሞ ለሚያልፍ ቀናት በጣም ብዙ ጊዜ ደጋግሜም ተናግሬያለሁ። ለሚያልፉ ቀናቶች የማያልፍ ቃላት እንዳትጠቀሙ። ሌላ ጊዜም ስራ ይቀጥላል፣ በዚህ የሚቆም አይደለም። ቤተሰቦች ስላችሁ ሀይሜም እያለች ነበር ከዚህ በኋላ የሆነ ችግር መፈጠሩ ስለማይቀር እኛ ምንድነው ምክር ስለማንሰማ እያለች ነበር። ምክር ሳይሰሙ ቀርቶ ሳይሆን ግዴታ ስራ መስራት ስላለባቸው ነው። ግን በስራ መካከል ደግሞ ተገቢ ያልሆናቶች ስድቦችን፣ ቃላት ደስ የማይሉ ቃላቶችን መለዋወጥ እንደገና ደግሞ እስከ መለያየት የሚያደርሱ ነገሮችም ሊፈጠሩ ስለሚችሉ ከዛ ከዛ ነገር take care ብላችሁ ራሳችሁን መጠበቅ አለባችሁ፣ ሀይሚና ብሩኬ ማለት ነው። ዛሬ እንግዲህ ዳኒ እንዳያችሁት ደርሶ መካሪ፣ በቃ እናንተ በጣም ነው የምታምሩት፣ እንደሚያምሩ መኩኛ እናውቃለን እንዴ መች ነጋሪ አስፈለገን አለን እንዴ። በመካከላችሁ ሰው ማስገባት የለባችሁም። በቀኛ መቀኛ በመካከላችሁ እንዲገባ አንፈልግም። ከራሳችሁ ሰው ውጪ ሌላ ሰው እንዳታስገቡ እያለ ዳኒ ምክር ሲመክር ሰማው ቤተሰብ። ከዚህ በፊትም በነገራችን ፋሲል እንደዛ ነበር ያደረገው። በሀይሚና ብሩኬ ህይወት ውስጥ መታችሁ የፈለጋችሁትን ካረጋችሁ በኋላ ወይንም ብጥብጥ አርጋችሁ ከጨረሳችሁ በኋላ ይቅርታ ትሉና መካሪ መካሪ የሚያጫውታችሁ ሰዎች ደህና ናችሁ? እንዴት ናችሁ? የእኛን ጨጓራ ድብን ካረጋችሁ በኋላ እናንተ ዛሬ መታችሁ እንዴ? እኔ እኮ ገርሞኝ ነው ቤተሰብ የዳኒ ምክር ስሰማ በሳቅ ይቅርታውን ግን ተቀብለናል። እኔ ከመጀመሪያውም ያው ተናግሬያለሁ። ክፉ ቃላቶችን ነው እንጂ የምጠላው ስራ አይስሩ አይደለም። ስራ አይስሩ ግን እንደዚህ ረጅም አንድ ወር 2 ወር ይሄ never በጭራሽ እንትን የማይሆን ነገር ነው። ገባችሁ? ለሚወዳችሁ ሰዎች ማለት ነው እያለ ሁላ ነበረ። በስራ ደክመው እኛ ጋር መጥተው መዝናናት ፈልገው ግን እኛ የምናስተላልፋቸው ቪዲዮዎች ጥሩ አልነበሩም። ለዛም ደግሞ I'm sorry ብሏል ዳኒሻ። ዳኒሻ ይቅርታን ተቀብለናል። እንደው በዛው ይቅርታንም በይቅርታም አንገት ሀብልህንም ይዘው ብትሄድ እያልኩ ነው። ይሄን አውቄ ነው ቤተሰብ፣ ስጦታ አይመለስም፣ ስጦታ አይመለስም። የሆነ ነገር ላስታውሳችሁ ብዬ ነው እኔ የምላችሁ ቤተሰቦቼ ማለት ነው። ዳኒ ይቅርታ ተጠያየቁ። ሁሉም በቃ ነገሩ ሰላም ወረደ። የጨረቃ family ሀይሚና ብሩኬን የሰደባችሁትስ እናንተስ ይቅርታ ተባባላችሁ ወይ ነው ጨዋታው። ይቅርታ አረጋችሁ ለራሳችሁ ማለት ሀይሚና ብሩኬንም sorry ማለት ትችላላችሁ። በዛውም ደግሞ ለራሳችሁም ይቅርታ። አንዳንድ ጊዜ የሆነ ነገር አድርገን ምናምን የሆነ ህሊናችን የማይፈቅድ ነገር ከሆነ ራሱ ራሳችንን እኮ ይቅርታ መጠየቅ እንችላለን። ገባችሁ? ራሳችንን ነጻ ህሊናችንን ነጻ ማድረግ ስለምንፈልግ ራሳችሁን ይቅርታ በሉ። በዛውም ሀይሚና ብሩኬን ይቅርታ ብትሏቸው ደስ ነው የሚለኝ እኔ፣ ደስ ነው የሚለኝ እኔ እናንተ እህት። Anyways like፣ share፣ subscribe ያደረጋችሁ አብራችሁ ስለቆያችሁ አመሰግናለሁ ቤተሰቦችን። Love you so much, bye bye።